ሴት ልጅ የቆረጠች ለት በጣም ቆራጥ ናት። ሴት ልጅ የውሳኔ ሴት ናት። በወደደችው ልክ ባፈቀረችው ልክ መጥላት ትችላለች። የቆረጠች ለት ማለት ነው። ዛሬ እንግዲህ እንደተመለከታችሁት አብርሃምና ሩታ እንግዲህ ይቺ ጸብ ከተነሳች ሰዓት ጀምሮ እንግዲህ ቀናቶች እየተቆጠሩ፣ ቀናቶች በተቆጠሩ ቁጥር ደግሞ በጣም ብዙ ክፍተቶች እየተፈጠሩ ነው የሚሄዱት እና እንግዲህ ዛሬ ላይ ቀለበት እስከ ማውለቅ ድረስ ተደርሷል ማለት ነው። ከባድ ነው። ትልቁ የትዳር የሚያፈርሰው ነገር ምን እንደው ታውቃላችሁ? አለመደማመጥ፣ አለማስተዋል፣ ቆም ብሎ አለማገናዘብ ብዙ ዋጋ ያስከፍላል። ሰላም ለእናንተ ይሁን ውድና የተከበራችሁ የቻናል ቤተሰቦች፣ በያላችሁበት ሰላም እግዚአብሔር ብዝት ይበልላችሁ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ አበረታቱኝ፣ የመዳም ቅመሞች ማለት ነው። ለምታበረታቱኝ ደግሞ እጅግ አድርጌ አመሰግናችኋለሁኝ። እንግዲህ ዛሬ አብርሽና ሩታ ሌሎችም ደግሞ ዩቱበሮች prank ም ድራማም የተለያዩ ነገሮች እናያለን። ከነዛ ውስጥ ማየት ብቻም ሳይሆን የምንማርባቸው ነገሮች አሉ ብዬ አምናለሁኝ፣ በተለያዩ መንገዶች ማለት ነው። እንግዲህ አብርሃምና አብርሽን የምናውቃቸው በጣም ለፍቅር ዋጋ የከፈሉ ናቸው። አብዛኛውን ደግሞ ለፍቅር ዋጋ የከፈለችው ደግሞ ሩታ ናት። ሩታ ቤተሰቦቿን እስከ መተው ድረስ ብዙ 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 ነገር ሆናለች። አብርሃምም እንግዲህ በተወሰነ መልኩ እሱም ደግሞ መክፈል ያለበትን ነገር ከፍሎ አልፏል። እሷም ደግሞ በወደደችው ልክ ባፈቀረችው ልክ እንግዲህ ብዙ ነገር ሆናለታለች ማለት ነው። ቤተሰቦቿን እስከ መተው ድረስ ማለት ነው። አንዳንድ ጊዜ ሴት ልጅ ስታፈቅር መጨረሻ ላይ እንደዚህ አይነት ነገር ሲፈጠር በጣም ነው የምትጸጸተው። ቤተሰብ መጀመሪያ መከበር አለበት ብዬ አምናለሁ። ምክንያቱም ባልም ሆነ ምንም ቤተሰብ ስታከብሩ፣ ቤተሰብን ስትወዱ ፍቅር የሚመነጨው ከቤተሰብ ስለሆነ ማለት ነው። ከቤተሰብ ነው ፍቅርን ተምረን ነገ ትዳር ስንይዝ እኛም እንደ እናቶቻችን እንደ አባቶቻችን ያለ ትዳር ይዘን የምንራመደው ከቤተሰብ ስለሆነ ማለት ነው። ምንጩ ቤተሰብ ስለሆነ በማንኛውም ቦታ ላይ ብትሆኑ እህቶቼ ቤተሰብን ማክበር ቤተሰብን ማስቀደም የእኛ ትልቅ ስራ መሆን አለበት ብዬ አምናለሁ። ማንኛችንም ልንወድ እንችላለን፣ ልናፈቅር እንችላለን። ነገር ግን ደግሞ ከቤተሰብ እንትን ያለ ነገር የለም ብዬ፣ የበለጠ ነገር የለም ብዬ አምናለሁ ማለት ነው። ቤተሰብ እንትን ሲል መከበር አለ። ቤተሰባችሁን ስታከብሩ እናንተ ትከበራላችሁ፣ ትፈራላችሁ። ብዙ ነገር አለ። ክብር የሚባል ነገር አለ። ከፍቅር በላይ ክብር ይበልጣል። እና ምልላችሁ ፈልጌ ነው፣ ትዳርን የሚበትነው ትልቁ ነገር አለመደማመጥ ነው። ሩታ ያደረገችው ነገር ትክክል ነው፣ ትክክል አይደለም የሚለው በሰዓቱ ሁለታቸውም ትክክል ናቸው። እሷ መናገር ነበረባት። Okay፣ እሱ ስህተት ነው። እሱ ማዳመጥ በጣም ኃይል ቃል ሲናገር ነበረ። እሱም ትክክል ነው ባለበት ሰዓት ላይ ማለት ነው። ማንኛውም ሰው በዛ ሰዓት የሚናገረው ነገር ትክክል ሊሆን ይችላል። ነገር ግን ደግሞ ቆሞ ማስተዋልን ማገናዘብ ደግሞ ግዴታ ነው ብዬ አምናለሁ፣ ሁላችንም ማለት ነው። አሁን ዛሬ እነሱ ጋር ያየነው የህይወት ታሪክ ማንኛችንም ላይ ሊደርስ ስለሚችል ግን አስተውሎና አይቶ ማለፍን የመሰለ ነገር የለም ብዬ አምናለሁ። ስለዚህ ሩታ እንግዲህ እሱ እንኳ እየተናገረ ነው፣ እሷ ግን ብዙ ነገር መናገር አልቻለችም፣ አትናገርም። ሁሉንም ነገር በውስጧ ነው። ግን ዛሬ ለሱ ማፍቀሬን ጠላሁት፣ መውደዴን ጠላሁት ነው ያለችው። ማርያም በጣም ነው ያሳዘነችኝ። ማለት በዚህ ልክ እሱ ቤት ማስወጣት አልነበረበትም። ቢያንስ እንኳ ከካሜራ ጀርባ እንኳ ያለውን ነገር አረጋግቶ መመለስ ነበረበት። ምክንያቱም ከቤተሰቦቿ ጋራ ተለያይታ ወደ ቤቷ እሱ ጋር እየኖረች እንደሆነ ያውቃል። የት መሄጃ አላት? ወደ እህቷ አትሄድም። እህቷ ጋር መሄድ አትችልም። ቤተሰብ ጋር መሄድ አትችልም። ይቺ ሴት ልጅ ናት። እንደውም መውጣት በነበረበት ደግሞ እሱ ነበር መውጣት የነበረበት በሰዓቱ ማለት ነው። ግን እሱ በጣም ስሜታዊ ይሆናል። በጣም ነው ስሜታዊ የሚሆነው አብርሽ ማለት ነው። እንኳን አይደለም እንደዚህ አይነት ነገር አይደለም prank እንኳ ተደርጎ በጣም ስሜታዊ ነው የሚሆነው። ትዕግስት የለውም። ይሄ ቁሞ ማስተዋል የሚባል ነገር ማገናዘብ በጣም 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 ይቀረዋል። እውነት ለመናገር ማንም ሰው በህይወቱ በህይወታችን ብዙ ነገር ሊያጋጥመን ይችላል። ነገሮች ስሜታዊ ሊያደርጉን ይችላሉ። ብዙ ነገሮች ሊፈጠሩ ይችላሉ። ግን ደግሞ ቆም ብሎ ማሰብን የመሰለ ነገር፣ ምክንያቱም ከኋላ ብዙ ዋጋ ተከፍሎ የመጣ ፍቅር ስለሆነ፣ መቼም አንለያይም እየተባለ ስለተደረሰ እዚህ ቦታ ማለት ነው። እና እንደዚህ ለውሳኔ መቸኮል ጥሩ አይደለም። እንደዚህ ለውሳኔ መቸኮል በሰዓቱ ያለው ነገር ደግሞ ሩታም አሁን ላይ ዛሬ ቀለበት ስታወልቅ እውነት ለመናገር በጣም ከባድ ነው። እንግዲህ አብርሽም ለሁለተኛ ጊዜ መጎዳት ማለት ሶስተኛ ጊዜ ማፍቀር ይችላል፣ በጣም ይከብዳል። ምክንያቱም ሰው ናቸው አይደለ? ብዙ ነገር አለ። የሰው ልጅ ይዋደዳል፣ ይፋቀራል፣ ይለያያል የሚባለው okay፣ በጣም ከባድ ነገር ከሆነ እንደዛ ሊፈጠር ይችላል። ነገር ግን ደግሞ እንደዚህ በተደጋጋሚ ደግሞ እንደዚህ ስንት 5 ዓመት የነበረ ፍቅር እንዳያችሁት ከዚህ በፊት የነበረ ፍቅሩ እንደዛ ነው የተቋረጠው። አሁንም ደግሞ ይሄን ፍቅር ደግሞ እንደዚህ ሲሆን ደግሞ በጣም ነው ይከብዳል። ስለዚህ ማስተዋል ቢኖር ማገናዘብ ቢኖር ብዬ አምናለሁኝ ሁላችንም ማለት ነው። በነገራችን ላይ ሁላችንም ስል ነገ እኛ ህይወት ውስጥ እንደዚህ አይነት ነገር ይደርሳል ብዬ አስባለሁ። ምክንያቱም prank ስናይ ብቻ ስቀን የምንተወው ወይ አይተን የምንፈርድበት ምናምን አይደለም። ይሄ የእያንዳንዳችን የህይወት ታሪክ ነው ብዬ አስባለሁ። ይሄ ነገር ሊደርስብን ይችላል። ይሄን ነገር ደግሞ እኔ ህይወት ላይ ቢሆን ምንድነው ማድረግ ያለብን ብለን ራሳችንን ዝግጁ እንድናደርግ ይጠቅመናል ብዬ አስባለሁ። እና ቤተሰብ ሴት ልጅ ሆናችሁ ደግሞ የፍቅር ሴት ልጅ ፍቅር ጥያቄ ብታቀርብ ምን ችግር አለው ምናምን ይባላል አይደለ? ችግር ላይኖረው ይችላል። ይሄ ደግሞ ኢትዮጵያዊ ይሄ ባህላችን የሚባል ደግሞ አለ። ከምንም በላይ ደግሞ እግዚአብሔር ሰላሙን ያምጣላቸው፣ ፍቅርን ያምጣላቸው። አሁንም እግዚአብሔር እሱ ያገናኘውን ሰው አይለየውም እና እግዚአብሔር በመሀላቸው የመጣን ሰይጣን እግዚአብሔር አምላክ አስወግዶላቸው ወደ ሰላማቸው እንዲመለሱ በጸሎታችሁ አስቧቸው፣ እናስባቸዋለን ማለት ነው። ወጣት ልጆች ናቸው ገና ማለት ነው። እንግዲህ ከባድ ነው ብቻ አላቅም እኔ እንጃ። የሁለቱንም ስታመዛዝኑት በጣም ከባድ ስሜት ላይ ናቸው ያሉት እና በጣም ይከብዳል። እና እግዚአብሔር አምላክ በመሀላቸው ገብቶ ሰላሙን አምጥቶላቸው ደግሞ ወደ ቀድሞ አሁን እንግዲህ ሰርጋቸውም ደርሷል። የእነሱ ፍቅር ደግሞ በጣም የተፈተነ ፍቅር ነው። እስካሁን ድረስ የመጡበት ሁሉ በጣም ፈተና የበዛበት ነው። በጣም ከባድ ነው እና ዳኒ የሚባል ልጅ ደግሞ በቃ በመሀል እስከ ዛሬ ድረስ ቆይቶ promise ቀለበት ስታደርግ ቆይቶ እንደገና አባይ ቲቪ ላይ ስትቀርብ አይቶ የትም ቦታ ላይ እያያቸው ስንት ቆይቶ ቆይቶ በዚህ ሰዓት ወደ ሰርጋቸው በቃ ቀናችን ደርሷን እያሉ ቀናቸውን በሚቆጥሩበት ሰዓት ደግሞ እንደዚህ አይነት ሰው መጥቶ ደግሞ ህይወታቸውን ሲበጠብጠው በጣም ነው የሚከብደው። እና እግዚአብሔር አምላክ በመሀላቸው የገባን ሰይጣን ያስወጣላቸው ያስወግድላቸው ነው የምለው። በጣም ከባድ ነው እና ውድ ቤተሰቦች እንግዲህ የዛሬው ቪዲዮ ይሄን ይመስል ነበረ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለምታበረታቱኝ እህቶቼ ደግሞ እጅግ አድርጌ ነው የማመሰግናችሁ። በጣም አድርጌ አመሰግናለሁ። እግዚአብሔር ደግሞ ሀገራችንን ሰላም ያድርግልን፣ ፍቅርን እና አንድነትን ይስጠን። ሀገራችን በጣም ከባድ ሁኔታ ላይ ናት ያለችው። በዚህም ይከብዳል፣ በዛም ይከብዳል። በቃ ህይወት በጣም ከብዳለች እና እግዚአብሔር ህይወትን ደግሞ ቀለል አድርጎ ደግሞ እስካለን ደግሞ ባለን ነገር ደስ ብሎን እንድንኖር የእግዚአብሔር ቅዱስ ፍቃድ ይሆንልን ነው የምንለውና ሰላሙን ያምጣላቸው ለእነሱም በጣም ከባድ ስለሆነ